ይህን ጊዜ ነበር የዋድላው የቅኔ ሊቅ ምሁሩ ሲራክ ብሶቱና ሐዘኑን በቅኔው ሲገልጽ እንዲህ አለ። አዎ እንዲህ አለ። አድግ ወበቅል እንዘ ያወፅኡ 60፣ ሲራክ አምላከ ዋሸራ ተሰይጠ 30 ያለው። የዚህ ቅኔ ትርጓሜው
ዋዋጎ ይህ የማኅበራዊ ሚዲያችን ቅኔያት፣ ብሂላተ አበው፣ ረጅምና አጭር ድርሰቶች፣ ታሪኮች የቅኔና የትርጓሜ መምህር በሆኑት በሊቀ ጉባኤ ታረቀኝ ብርሃኑ አዘጋጅነት በዘውገ ቲዩብ ይቀርብላችኋል። ዋዋጎ።
ምሽት ላይ እንደገና ደበሏቸውን እንደ ክንፍ ዘርግተው ያልዘሩትን ሊያጭዱ በተስፋ ህዋ ላይ እየፈጠኑ ይበራሉ። ወደ የልመናቸው ይበተናሉ። በቃ የሁሉም ቆሎ ተማሪ የሕይወት ዑደት ይሄው ነው። ምናልባት አያ ተክሉና አያ መርቆሬዎስ፣ አያ ጌዴዎንም እነሆ በጸጥታ የሚመገቡት ይህን አስጨናቂ ኑሯቸውን እያሰቡ ይሆናል። ማን ያውቃል? አዋይ መረም የሚያዝንላቸው ስለዚህ ነው። ይመክራቸዋል። በየዕለቱ ቅኔውን መቀጸላቸውን፣ ትርጓሜውን ማሄዳቸውን ይከታተላል። እንዲያም ሲል የሰው ቅኔ እያደነቁ ጉባኤ እያደመቁ መኖር አይጠቅምም፣ ቶሎ ቶሎ ቀጽሎ ወደ አገር መመለስ ነው የሚሻለው ይላቸዋል። እነሱም የአዋይ መረ ምክር እንደሚያላምጡት ደረቅ ቁራሽ እንጀራ ተስማምቷቸው ይኖራሉ። ይወዱታል፣ ያከብሩታል። አሁንማ ተመግበው ጨረሱ። አያ ተክሉ ጥራር ገበታውን አንስቶ በእሱና በመርቆሬዎስ የቀርከሃ እስር አልጋ የግድግዳው ጎጥ ላይ አንጠለጠለው። የተረፋቸውን ትንሽ ፍርፋሪና ጥራጥሬ ወደ አኩፋዳው መለሰ። አኩፋዳውን ከግድግዳው ፍርግርግ ውስጥ ከተወተፈች ዘንግ ላይ ሰቀለ። በትንሽ ማድጋ የወዘተውን ሙቅ ውሃ ይዞ መጀመሪያ ወደ አዋይ መረ እግር፣ ቀጥሎም የጓደኞቹን መርቆሬዎስንና የአያ ጌዴዎንን እግር አጠበ። የመጀመሪያው መምህር ጌታም እኮ የተማሪዎቹን እግር አጥቧል። በዚህ ብቻ አላበቃም። እናንተም እንዲሁ አድርጉ ብሎ የለምን? እነዚህ እውነተኞቹ ደቀ መዛሙርት የቆሎ ተማሪዎች ታዲያ እነሆ አሁንም እነዚህ እውነተኞቹ ደቀ መዛሙርት የቆሎ ተማሪዎች ታዲያ እነሆ አሁንም በተግባር እግር እያጠቡ አንዱ ለሌላው እየኖሩ ከጌታ ደቀ መዛሙርት የተቀበሉትን ትሕትና እንደተከተሉ ናቸው። አልለወጡም፣ አልተለወጡም። ዓለም ለእነርሱ ግድ ባይኖረውም የትናንት ባህልና ወጉን ለረሳው ዓለም መፍትሔው ግን እነሱን አስተውሎ መከተል ነው። አዎን፣ እነዚህ ዓለም የረሳቸው እነርሱም ዓለምን የረሱ እውነተኞቹ የቆሎ ተማሪዎች ፍርኩታ ለፍርኩታ፣ ተራራ ለተራራ ዞረው፣ አጎዛ አገልድመው፣ ደበሎ ለብሰው፣ ለምነው ተምረው፣ ለምነው እያስተማሩ ይኸው መከባበርን መፈቃቀርን በተግባር ይፈጽማሉ። እርስ በርሳቸው እንዲህ ይከባበራሉ። አንዱ የአንዱን እግር ዝቅ ብሎ ያጥባል። ትሕትና ነው። ወንጌል ማለትስ ይኸው አይደል? ስለዚህም የዛሬው ተልእኮተ ገብር ሁሉ የአያ ተክሉ ነው። ነገ ደግሞ አያ መርቆሬዎስና አያ ጌዴዎን በዚያች ጎጆ ላለው ሥራና ለመንደር ልመናው ይሰለፋሉ። አዋ ይመረ ደግሞ እንደ ዛሬው ሁሉ ወደ ልመና መንደሩም ሄደ ቀረም ዘወትር ያስጠናቸዋል፣ ማለት ያስቀጽላቸዋል። አዎ፣ ሥራ፣ ቅጸላ፣ ልመና፣ ልመና፣ ሥራ፣ ቅጸላ የሦስቱ ቋሚ የሥራ ድርሻ፣ የሥራ ምድብ፣ የማይለወጥ የዚያች ጎጆ ደንብ መተዳደሪያ ሕግ። ነገር ግን የቆሎ ተማሪ ሁሉ የሚለምነው እውን ሌላ ሰርቶ መማርን ጠልቶ ነውን? ነገር ግን የቆሎ ተማሪ ሁሉ የሚለምነው እውን ሌላ ሥራ ሰርቶ መማርን ጠልቶ ነውን? ምን ሰርቶ ይማር? እየተማረ መስራት፣ እየሰራ መማር የሚችልበት ምን የተበጀለትስ ነገር አለ? አሁን አሁን አዋይ መረንም ሆነ ሌሎች ተማሪዎችን የሚያንጓልላቸው ሐሳብ እኮ ይሄ ችግር ነው። የሚገርመው እንደ አዋይ መረ ያለው ሊቅ የቆሎ ተማሪ በሐሳብ የሚንጓለለው እየተማረ ብቻ አይደለም። ትምህርቱን ተጨረሰ በኋላ መንጓለሉ፣ መንከራተቱ፣ መጨነቁ ይቀጥላል። ደናቁርቱ የቀን ጅቦች የእግዚአብሔር ቤት ደጃፍ ላይ ቆመው እጅህ ከምን እያሉ ሊቃውንቷን የሚበሉበት የአውሬዎች ዘመን። ይሄ ሁለተኛው የጭንቅ ሐሳቡ ነው። ግን ከዚህም የባሰ ልክ ዥው እንዳለ ገደል የሚያስጨንቀው ሐሳብ አለበት። ሁለተኛው ጭንቅ ለሙያው ሲል የተቀበለውን እንግልት የሚረዱለት ማጣቱ ነው። ምን ይደረግ፣ ሁሉ ዘመና። በዚያውስ ላይ እንዲህ ያለውን 20 30 ዓመት የሚፈጅ የቆሎ ተማሪ ችግርና እንግልት ለማን ያስረዷል? እንዴት ተደርጎ? ተሜ ደግሞ ይሄን እስኪያስረዳ ባለወረቀቶቹ ይቀድሙታል፣ ያልፉታል። የአቋራጩን አይችልበትማ፣ የጉቦውን አያውቅበትማ። ሲሞን መሰሪን የገሰጹ እነ ቅዱስ ጴጥሮስ ዛሬ 4 ኪሎ ላይ ክህነት ገበያ ቀርቦ ሲቸበቸብ፣ የቤተ ክርስቲያን አገልግሎት በእጅ መንሻ ክፍያ ሲመዘን ቢያዩ ምን ይሉ ይሆን? ይሄ ጉዳይ አንድ አብዮት ያስፈልገዋል። ግድ ነው፣ አይቀሬ ነው። ያም ሆነ ይህ የአብነት ትምህርት በወረቀት ይለካል እንዴ? ያም ሆነ ይህ የአብነት ትምህርት በወረቀት ይለካል እንዴ? አይለካም። የአብነት ትምህርት መለኪያው ጉባኤ ነው፣ መድረኩ ነው፣ ማህሌቱ ነው፣ ተጠያቂነቱ ነው። እሱ ነው መለኪያ መስፈርቱ። ያም ሆነ ይህ የሙያ ሰው ሲያኮርፍ ደግ አይደለም። ሙያ ዳዋ ይለብሳል፣ ዕውቀት ይከስማል፣ ጥበብ ይረግፋል። እነሆ ሊቁ የቆሎ ተማሪ ሙያውን አኮረፈና ዕውቀት ከሰመ፣ ዜማ ታመመ፣ ትርጓሜ ከሳ፣ ቅኔ ሞተ፣ ምስጢር ተቀበረ። አዎ፣ አስቀድሞ ምስጢር ነበረ፣ ምስጢርም በወረቀት ዘንድ ሆነ። ሞት፣ መቃብር፣ መቃብር፣ ሞት፣ ውድቀት፣ ባዶነት። ምክንያቱም በዚች አገር የሙያ ታሪክ ውስጥ ያለ ቆሎ ተማሪው ሱታፌ ጥንቱንም ቢሆን የተከወነ ምን አለ? ያለ እርሱ ምንም ምን የሆነ የለም። ትናንትም ሆነ ዛሬ በዚች አገር ስነ ጥበብ ውስጥ የቆሎ ተማሪው አሻራ አለ እኮ። ስለዚህ ይህን ሳይማር ያስተማረው ደጉና የዋሁ ኢትዮጵያዊው ገበሬ እምነቱን በታማኝነት የሚጠብቅለት ካህኑ የነፍሱ አገልጋይ የሆነው ሊቁ የቆሎ ተማሪ ሲሞት፣ ካህን እንዴት ይሙት እንዴት ይቀበር፣ ጸናጽሉ የወርቅ መቋሚያው የብር፣ ያንን ይዝና ቀለም ሲናገር መልአኩን ይመስላል በክንፍ የሚበር። ካህን ሞተ ብለው አይነግሩም አዋጂ፣ እንደው በየደብሩ መልአክ ነበር እንጂ እያለ የሚያለቅስለት። የቆሎ ተማሪ ስም አለው። ስሙም አውቆ ተራቆ የሚያገኘው ሙያዊ ስም ነው፣ የአድናቆትና የክብር ስም። እርግጥ ማን የት መቼ ማን እንዳወጣለት እርሱም ሌላውም ማንም አያውቅም። ብቻ ስምን መልአክ ያወጣዋል እንዲሉ ልክ እንደዚያ ነው። ከጥልቅ ሙያው የተነሳ የጥንቶቹን የቅኔ ነገሥታት የነ ማዕበል ፈንቴን፣ የነ ግጨው ገብሬን፣ የነ ጌቴ ገሞራውን ክቡር የቅኔ ዘውድ ይደፋል፣ ይከብራል፣ ይነግሳል። በዜማ ቤትም ያው ነው።
እንዲሁ አድናቆታዊ የክብር ስም አለ። ዝነኛ የዜማ ሊቅ ድጓ በጉንጩ ይባላል። ሁሉን አጠቃሎ ከሁሉ በላይ ሲሆን ደግሞ እንደ አለቃ ጎሹ ወይንም እንደ ዳሞቴው የወገል ጊዮርጊሱ ኢትዮጵያዊ ሊቅ የንታ ገብረ ሥላሴ ሁሉ አራት አይና እየተባለ ይታወቃል። አራት አይና በማንኛውም ሙያ ዝናው ከዝና ከፍ ይላል። ፍጹም ነው። ይጠየቃል፣ ይመልሳል፣ ያስረዳል። አዎ፣ ኢትዮጵያዊ የቆሎ ተማሪ ሁሉ ከዚህ ክቡር ስም የበለጠ ሌላ ምን ትርፍ አለው? ትርፉ ስምና ዝና ብቻ ነው። ክፍያው፣ የድካሙ ዋጋ፣ አስቡ ይሄው ነው። ዋነኛው ትልቁ ዋጋውማ እላይ ነው፣ እላይ ሰማይ። አልፎ አልፎ ግን አንዳንዱ ሊቅ አንዳንዴ አፈንጋጭ፣ ጎሽማጭ አልፎም ተሳላቂ ይሆናል። ብሶቱንና ሐዘኑን በቅኔ ምስጢር ይገልጻል። ዋርሌው የቅኔ ሊቅ ሲራክም ጥንት ብሶቱና ሐዘኑ እኮ ነው እንዲያ ተሳላቂ ያደረገው። በዚያ የእርሱ የጥንት ዘመን ከእርሱ የሚያንሱ ሲሾሙ አየና አንድ ቀን ሊቀጠር ሄደ። አልተሳክቶም። ጭራሽ ጠላቶቹ ይንደደው ብለው ከእርሱ የሚያንሱትን 60 60 ብር ቀጥረው እሱን 30 ብር ብቻ ሰጡት። ይህን ጊዜ ነበር የዋድላው የቅኔ ሊቅ ምሁሩ ሲራክ ብሶቱና ሐዘኑን በቅኔው ሲገልጽ እንዲህ አለ። አዎ እንዲህ አለ። አድግ ወበቅል እንዘ ያወፅኡ 60፣ ሲራክ አምላከ ዋሸራ ተሰይጠ 30 ያለው። የዚህ ቅኔ ትርጓሜው አህያና በቅሎ ሲያወጡ ብር 60፣ ሲራክ የዋሸራው ጌታ ተሸጠ 30 ማለት ነው። ግን በሬ የጌታውን ጋጣ፣ አህያው መንከባለያውን ከሚለይበት ይልቅ የላቀ ተፈጥሮ ያለው ክቡሩ ያው ምሁሩ የሰው ልጅ ስለምን እንዲህ እስኪመረር ይገፋል? ለነገሩ አዋይ መረስ ቢሆን የዋሸራው ሲራክ ዕድል እንዲገጥመው እያወቀ የቅኔ ጥበቡን፣ የትርጓሜ ጥልቀቱን፣ የዜማ እውቀቱን ይዞ አገር ለአገር ይዙር ይንከራተት እንጂ ሌላማ ምን ማድረግ ይችላል? አዎ፣ የቆሎ ተማሪው የአዋይ መረ ሐዘን ሐሴቱ፣ ጻማ ትፍጊቱ ያለቀው ተማሪ ቤት ነው። ቅኔ፣ መጽሐፍ፣ ዜማ፣ ዜማ፣ ትርጓሜ መጽሐፍ፣ ቅኔ ሲል፣ ሆኖም ቅኔ ነው ባለዝና ያደረገው። እውነትም ስሙ ደብር ተደብር አገር ተአገር ታውቋል። አይመረም አይበሉ እየተባለ ሕሊናው ውስጥ የሚፈላው ቅኔ ሲተናነቀው ተቀበል ማለት ይወዳል። የአይመረ ማዕበሉ ቅኔ የቱን ይዞ የቱን መተው ይቻላል? ተማህሌቱ ተሆነም ከካህናቱ ድምፀ መረዋ፣ ድምፀ መሰንቆ ይመረጥና ገና ሃሌ ሃሌ ሉያ ብሎ ከፊቱ ከመቆሙ ያወርደዋል ቅኔውን፣ ያፈሰዋል ምስጢሩን፣ ያዘንመዋል ትርጓሜውን፣ ርቃቄውን። እንደ አንበሳ እመር እያለ እያገሳ እየፎከረ እየጎፈላ በነጎድጓዳማ ድምፁ ያናጋዋል ማህሌቱን። በየሰማዕያኑ አንደበትም መልካም ይበል ይባልለታል። ይሁንና ከቅኔ ውጪ የሚታይ ዝግ ያለ ድምፁንና እርጋታውን ሲያዩት ከቶ ከቅኔው ላይ ምን ቀምሶ ይሆን ያሰኛል። እግዜር ይወቀዋ። ይህ ሁሉ ሲሆን ግን አዋይ መረ ትዕቢት አያውቅም። ትዕቢተኛ ሲያይ ትዕቢትሰ ጸሩ ለክርስቶስ እያለ ያጉመተምታል። እንግዲያውማ የሚያውቁት የሚያውቃቸው ብዙ የቅኔ ዘራፊዎች፣ የቅኔ አስነጋሪዎች ሊቃውንት አሉ። እሱ ግን የሚውለው ከንዑሳኑ ነው፣ ከወጣንያኑ። እነሱም ይህን ትሕትናውን ያውቁለታል።
ይቀርቡታል። ጀማሪው፣ ማዕከላዊው እንደየእውቀት ደረጃቸው ይጠይቁታል። አይደብቅም፣ ያስረዳቸዋል። እናያ ተክሉም ይዟቸው እንዲሄድና ጉባኤ እንዲተክል አዋይ መረን መገፋፋት ጀምረዋል። ከሆነ አይቀር በአንድ ወንበር መጽሐፉንም ቅኔውንም ነው ዘርግቶ ማስተማር ያለበት። ልክ ነው። የተማሪዎችንም ጊዜ ይቆጥባል። የሚያስተምርበትንም ስፍራ በልቡናው መርጦ ጨርሷል። ኤዲያ ወዲህም እኮ ዘደፈነ ወርቆ መሆን አይሻ በፍጹም። አንድ ቀን ተማሪ በሚዘክረው የደብረ ታቦር በዓል ላይ አያ መርቆሬዎስ ያጫወተውንም ምንጊዜ አይዘነጋውም። ያን ዕለት ለወትሮው ቅኔ የሚፈስበት ቤተ ጉባኤ እነሆ በሲሳዬ ዕለት ተሞልቷል። በጥዑም የወይን ሽታ ታውዷል። እንደ ቃና ዘገሊላው የዶኪማስ ቤት ከመደብ መደብ ግጥም ባለው ተማሪ መሃል ሁሉ ያወራል፣ ሁሉ ያወጋል። ማን ማንን ይሰማል? ምሽቱም ገፍቷል። ድንገት አያ መርቆሬዎስ ጨዋታ ሽቶ አዋይመረ አዋይመረ አለና የአዋይመረን ልብስ ይጎትት ጀመር። ምን አለው አዋይመረ? አንድ ተማሪ ያደረገውን ልንገርህ፣ ሰምተሃል? ምን አደረገ? በቸልታ መልሶ ጠየቀው። አያ ተክሉና አያ ጌዲዮን ግን ዝም ብለው ያደምጣሉ። ጭቃ ተለጥፎበት በእበት ከተለቀለቀው ምሰሶ ላይ የተንጠለጠለችው የላምባ ብርሃን ጭል ጭል ትላለች። ጨዋታ የጀመረው አያ መርቆሬዎስ ይኸውማህንና አለና ቀጠለ። ይኸውማህንና ልክ እንደ ዛሬው እንዲህ እንደኛ የደብረ ታቦርን በዓል ሲያፍስ ያመሽና ጠግቦ ያድራል አንድ ተማሪ። በማግስቱ ግን ወይርም የአፍ መሻሪያ ስንኳ ሊያገኝ አልቻለም። ታዲያ ከጥቁር ደመና ውስጥ ፀሐይ ስትወጣ ያዩት መምህሩ ዛሬስ ጥሩ ቀን ሊመጣ ነው መሰል ቢሉት ምን አላቸው መሰለ? ምን አላቸው? ዕለትሰ አሐቲ እንተ ትማልም ኀለፈት፣ ቀንስ ትናንት አለፈች አላቸዋ አለና አያ መርቆሬዎስ በራሱ ጨዋታ ይስቅ ይንከተከት ጀመር። አያ ተክሉና አያ ጌዲዮንም አያ መርቆሬዎስን ተከትለው ይስቁ ገቡ። አዋይ መረ ግን አልሳቀም፣ አይስቅም፣ መሳቅም አይፈልግም። በእርሱ ግምት አያ መርቆሬዎስ ልክ ብሏል። ጥሩው ቀን፣ መልካሙ ጊዜ፣ ሸጋው ዘመን አልፏል። ምን ተስፋ የሚያደርጉበት ጊዜና ዘመን አለ? የዘመን ቅራሪ፣ የተማረ ሰው እንደ አተላ የተደፋበት ጊዜ። እጭ ብስጭት አለና አንገቱን ደፍቶ በዝግታ ወደ ዳሪ ወጣ። ከቤተ ጉባኤው በላይ ቆሞ ይቆዝም ጀመር። ከዚያች ምሽት በማያልፍ የዕለት ሲሳይ የሞቀው የተማሪው ውካታ ግን ከቤተ ጉባኤው ወጥቶ እያስተጋባ ነው። እስቲ አሁን የዚህ ሁሉ የቆሎ ተማሪ የነገ ራዕይ ምንድን ነው? የትናንት ታሪኩን ማየት የተሳነው ዘመነኛው ዓለምስ ቢሆን እውን አሁን የተሜን የእውቀቱን ልክ ይረዳለታል? አዋይ መረ ይህን ሲያስብ ክፍት አለው። እየከፋው ቀና ብሎ ሰማዩን አየው። በእይታው ውስጥ ጥቁሩ ደመና ልክ እንደ እሱ ክፍት ብሎት ከሚያሳድደው አውሎ ነፋስ ለመራቅ በአየሩ ላይ እየተጎተተ ሲያዘግም አየው። በደመናው እንቅስቃሴ ውስጥም ራሱን ተመለከተና የት ለመድረስ ሲል ትክዝ እዝን አለ። ማይበሉ ሊቁ የቆሎው ተማሪ አዋይ መረ።